ሰላም ለእናንተ ይሁን ተወዳጅ ተመልካቾቻችን፣ እንዴት አላችሁ? ዘወትር ቅዳሜ ከ11 ሰዓት እስከ 12 ሰዓት ወደ እናንተ የሚደርሰው የጤና ነገር ሰኞ ዝግጅታችን ነው። ዛሬ የጤና ነገር ዝግጅታችን የወባ በሽታ ላይ ትኩረቱን አድርጎ መጥቷል። የወባ በሽታ በምን ምክንያት ይመጣል፣ እንዴት ልንከላከለው እንችላለን የሚሉትን ነገሮች እያነሳን ቆይታ እናደርጋለን። እንግዶቼ ከህብረተሰብ ጤና ኢንስቲትዩት የመጡ ናቸውና በርካታ ጥናቶችን ሰርተዋል። ስለዚህም እናንተም የምታነሱላቸው ጥያቄዎች ካሉ በ0114670316 እንደዚሁም ደግሞ በአጭር የጽሁፍ መልእክት መቀበያችን 897 ላይ ብታደርሱ እነሱ ምላሽ እየሰጡ ቆይታ የሚያደርጉ ነው የሚሆነው። የወባ በሽታን እንግዲህ ስናነሳ የዓለም ጤና ድርጅት መረጃ እንደሚያሳየው ከሆነ በ2022 እንደ አውሮፓውያን አቆጣጠር ማለት ነው 249 ሚሊዮን የሚሆኑ ሰዎች በወባ በሽታ ተጠቅተዋል። ከነዚህም ውስጥ ደግሞ ከ600 ሺህ በላይ የሚሆኑት ህይወታቸው አልፏል። ስለዚህም ወደ ኢትዮጵያም ስንመጣ ብዙዎቹ ህይወታቸው ሊያልፍ ይችላል። እንደዚሁም ደግሞ በወባ በሽታ የሚያዙት በርከት ያሉ ናቸውና እንዴት እንከላከለው የሚለው ላይ ትኩረት አድርገን የምንወያይ ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። እንግዶችን አስተዋውቂያችሁ ወደ ፕሮግራሙ እንገባለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ ራሳችሁን አስተዋውቁልኝ። እኔ ከማስተዋወቅ ሰፋ ያለ ይመስለኛል አይደል የምትሰሩት ስራ? ካንተ ልጀምር።
እኔ አባተ ወልደትንሳኤ እባላለሁ። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና ተመራማሪ ነኝ። አብዛኛውን ወባ ላይ አካባቢ እንሰራለን ማለት ነው።
ወባ ምን ላይ? ወባ ሰፊ ነው የሚል ነገር ቀደም ብሎ ስናወራ ስለነበር።
ወባ ሰፊ ነው። ነገር ግን ያው የኛ more ወደ entomology ነው እኔ እንትን ማለት ትንኟ ማለት ነው። ስለዚህ ወባን አምጪዋን እንዲሁም ደግሞ ሌሎችም አሉ፣ ብዙ ናቸው በዝርያ ሲለዩ። ስለዚህ እነሱ ላይ በጣም ብዙ ጥናቶችን እናካሂዳለን፣ የምርምር ጥናቶች ማለት ነው። እንዲሁም ደግሞ የእነሱ role ምንድን ነው ወይም ደግሞ በሽታ ማስተላለፍ ይችላሉ ወይስ አይችሉም የሚለውን እዛ ላይ ጥናቶች እናካሂዳለን። መፍትሄው ደግሞ ምንድን ነው፣ መቆጣጠሪያ ዘዴዎችንም በዛው መጠን እናስቀምጣለን ማለት ነው። ሲጠቃለል ይህን ይመስላል።
ስለዚህ በደንብ እናነሳለን ማለት ነው። እሺ፣ ወደ አንተ ልምጣ።
አመሰግናለሁ። በኩረጽዮን ግደይ እባላለሁኝ። በ Ethiopian Public Health Institute ወይም ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የወባ ተመራማሪ ነኝ። በዋናነት የምሰራው parasitology ወይም ደግሞ የወባ ጥገኛ ተህዋሲያን እንደመሆኑ መሰረት፣ ስለዚህ እሱ ላይ ከሰዎችን ጋር ከተያዙ በኋላ እንዴት ነው፣ ከመያዛቸው በፊትም እንዴት ነው የምንከላከለውና ከተያዙ በኋላ እንዴት ነው የሚድነው፣ በውስጥ ላይ ያለ የመድኃኒት ፍቱንነትና የመመርመሪያው መሰረት ያደረገ ነው በዋናነት የምሰራው። ስለዚህ የመድኃኒት መላመድም ጋር የተያያዘ መሳሪያው፣ መመርመሪያ መሳሪያው ፍቱንነቱ ወይም ደግሞ ይሰራል አይሰራም የሚለውን መሰረት ያደረገ ነው ምሰራ ማለት ነው። ስለዚህ የደም እና ከደም ተህዋሲያን ጋር ላይ ያለው ስራ ስለሆነ እዛ አካባቢ ነው የምሰራው።
መልካም። ስለዚህ እንዴት ነው ያለንበት ደረጃ እንደ ኢትዮጵያ የሚለውንም ነገር በደንብ ማየት እንችላለን ማለት ነው። የሕክምናችን የት ደርሷል በወባ ላይ የሚለውንም በዛው አንተም የምትመልስልን ይሆናል። ስለዚህ የወባን ስናነሳ ስለ በሽታው ነውና የምናነሳው፣ በዚህም ሆነ በዛ ዞረን ወባ በሽታ ስንል ምን ማለታችን ነው የሚለውን እስኪ እናንሳው። ማን ያንሳ?
ልክ ወባ በዋናነት የወባ ተህዋሲያን ከምንለው ከትንኛዋ ከተላለፈ ወይም ከሷ ከተነደፈ ሰውዬ፣ ወባ ካለው ሰው ከነደፈች ነው ወደ ወባ ለሌለው ሰው የምታስተላልፈው ማለት ነው። ስለዚህ ልክ እንደተላለፈው በ4-5 ቀን በኋላ የወባ ትኩሳት፣ ቁርጥማት፣ ማንቀጥቀጥና ተምላስ የሚመስሉ ምልክቶችን ይታያል። በዋናነት እነዚህ ምልክቶችንም ከሌላም ሊመሳሰሉ ስለሚችሉ ግን በዋናነት ሊረጋገጥ የሚችለው በላቦራቶሪ ውስጥ በተሰራ ስራ ማይክሮስኮፕ ወይም ፈጣን የመመርመሪያ kit የሚባል አለ። እስከ health extension ወይም ደግሞ እስከ community level ላይ የሚሰራ ስራ ነው። ስለዚህ ጤና ጣቢያ ላይ ይሰራል፣ ሆስፒታል ላይ ይሰራል። ስለዚህ እዛው ላይ ከተገኘ፣ በእነዚህ ከተረጋገጠ በኋላ ወባ አለው እንለዋለን ማለት ነው። ስለዚህ ወደ አራት አይነት ወባ ነው ያለው። Plasmodium vivax፣ Plasmodium falciparum እና ovale malariae የሚባላሉ። በዋናነት እንደ ኢትዮጵያ ያሉ vivax እና falciparum ናቸው። Falciparum በዋናነት ገዳይና በጣም ብዙ በሽታ የማምጣት አቅም ያለው ተብሎ ነው የሚታሰበው። ስለዚህ እነዚህ ከተረጋገጡ ሕክምናቸውም የየራሳቸው የሆነ ሕክምና አላቸው። ሕክምና ውስጥ ላይ የሚሰሩ የሰለጠኑ የበቁ ባለሙያዎችን ካወቁና ካረጋገጡ በኋላ ነው መድኃኒቱ የሚሰጠው። ስለዚህ ከነሱ በታዘዘው መሰረት በትክክለኛ መድኃኒት መውሰድ፣ ከወባው መድኃኒት ጥሩነት እና አለመሆን ስላለ፣ ስለዚህ ከሕክምና ብቻ ወይም ደግሞ ከጤና ተቋም በመንግስት በነፃ ነው የሚሰጠው። ስለዚህ በትዕዛዝ መሰረት ከወሰንን መዳን ይቻላል ማለት ነው።
መልካም አባተ፣ ወደ አንተ ልምጣና እንግዲህ አራት አይነት ነገሮችን ጠቅሶልናል በኩረ ጽዮንና ስለዚህ አራቱ ምንድን ነው ልዩነታቸው? አንድ የሚያደርጋቸውስ ነገር ምንድን ነው?
እንግዲህ more ወደ እንትኑ ባወራ ደስ ይለኛል፣ ስለ አስተላላፊው፣ ስለ ትንኟ ማለት ነው። እንግዲህ ወባ እንደተባለው አራት አይነት ዝርያዎች አሏቸው። እንግዲህ አራቱም የተለያየ እንትን ሊኖራቸው ይችላል። አሁን Plasmodium falciparum የሚባለው በቀላሉ cure የሚደረግ ሲሆን ያኛው ግን relapse እያደረገ እንትን ያደርጋል። Vivax የተባለው ነው። ሁለቱ ያው more common ናቸው እኛ ጋር። ስለዚህ ያው በትኩሳት ነው የሚታወቁት። ያ እንትን ያደርጋቸዋል። የሚተላለፈው እንግዲህ በትንኟ ነው። ትንኟ የወባ ለየት ትላለች ከሌሎቹ የምትለይበት በጣም ብዙ እንትኖች አሏት፣ መለያ ከአካላቸው ተነስተን ማለት ነው። እዚህ Anopheles ነው የምንላት እኛ ሀገር ካሉት ውስጥ በጣም ብዙ ዝርያዎች አሉ በዓለም ደረጃ ሲታዩና እነሱ ናቸው ይህንን ወባን ስርጭቱን በጣም እንትን የሚያደርጉት የሚችሉት። ስለዚህ Anopheles arabiensis የመጀመሪያው ስትሆን ደግሞ ከዛ pharoensis የምትላለች ተከትላ የምትመጣና ስለዚህ ማታ ሰዎች ሲተኙ እየተነከሱ በዛ የሚተላለፍ በሽታ ነው። ስለዚህ ይህን ይመስላል ባጭሩ።
አሁን እነዚህ በአራት ስንከፍላቸው ትንኞቹ የተለያየ ባህሪ ስላላቸው ነው የተለያዩት በሽታዎቹ ወይ ትንኟ አንድ ናት፣ ግን ደግሞ ከነደፈች በኋላ የተለያየ የህመም እንትን አለው። ስያሜውን እንዴት ልንለያየው ቻለን?
እንግዲህ የ parasite ኡ ስያሜ ሌላ ነው፣ የትንኟ ስያሜ ሌላ ነው። Parasite ኡን ካገኘች ሁሉንም ማስተላለፍ ትችላለች እሷ። ስለዚህ አንድ vivax ብቻ ቢኖረው ሰውየው እዛ ሰው ላይ ደም ብትወስድ vivax ንም ልትወስድ ትችላለች፣ አብራ ነው ከደሙ ጋር የምትወስደውና ስለዚህ vector ኡ ስለተለየ አይደለም እንትኑ የተሰጣቸው ስም የተሰጣቸው ማለት ነው። ስለዚህ የ parasite ኡ በራሱ የራሱ የሆነ character ስላለው መለያ ስላለው በዛ ነው more እንትን የሚያደርገው እንጂ በትንኙ አይደለም።
መልካም፣ እንግዲህ ስለዚህ የወባ በሽታ ስናነሳ ወባ በትንኝ አማካኝነት ከሰው ወደ ሰው የሚተላለፍ ነው የሚለውን ነው የምናነሳው ማለት ነው። እነዚህን ትንኞች የምናጠፋበት መንገድ ሊኖረን ይችላል፣ ወይም ደግሞ የምንከላከልበት እንዳይነድፉን የምናደርግበት መንገድ ሊኖረን ይችላል። ግን ትንኞቹ የት አካባቢ፣ እንዴት፣ በምን ሁኔታ በብዛት ይገኛሉ?
እንግዲህ ትንኞቹ እንግዲህ በዝርያ በጣም ብዙ ናቸው በሀገራችን ላይ የሚገኙት። ወደ 14 አካባቢ ላይ የሚደርሱ ዝርያዎች ሊኖሩ ይችላሉ Anopheles ብለው፣ ግን ከዛ ውስጥ በሽታ ማላሪያ ወባን ያስተላልፋሉ ብለን የምናስባቸው አራት ናቸው በዋናነት። አንደኛው ቅድም እንዳልኩት arabiensis ብያለሁ፣ pharoensis፣ ከዛ ቀጥሎ ደግሞ እነ custani የሚባሉ አሉ፣ funestus እየቀጠሉ ማለት ነው። ስለዚህ አሁን ላይ በጣም እንትናቸውም እየጨመረ ነው ቁጥራቸውም suspect እየተደረጉ ማለት ነው። ስለዚህ እነኚህ ሁሉም ቦታዎች አሉ። በተለይ ከቆላ አካባቢ ላይ ስርጭታቸው በጣም ይታወቃል። ሞቃታማ አካባቢዎች ሙሉ በሙሉ ሊገኙ ይችላሉ። ግን የትኛው ቁጥር ይጨምራል የሚለው ይለያያል። አንደኛው አንድ አካባቢ ላይ በጣም ቁጥሩ ሊጨምር ይችላል። ሌላኛው ደግሞ አንድ አካባቢ ላይ እንደዛው ሊጨምር ይችላል። ስለዚህ እነሱ ምንም ቢራቡም ያው ሁሉም ሰዎችን ሊያጠቁ ወይም ደግሞ ሊነክሱ የሚችሉት ማታ ነው። ማታ አካባቢ ላይ ከ12 ሰዓት ጀምሮ ጨለምለም ሲል እስከ ጠዋት 12 ሰዓት ላይ የእነሱ እንቅስቃሴ የሚደረግበት ነውና ስለዚህ ያኔ ነው ሰዎችንም ሊነክሱ የሚችሉት። ስለዚህ ማታ ስለሚናከሱ ሰዎች በሚተኙበት ሰዓት ስለሚመጡ ነው አጎበርና እነኚህ ጸረ ተባዮችን ወይም ደግሞ ርጭት የሚካሄደው ማለት ነው። ስለዚህ ማታ ሰዎች ሲተኙ አጎበር እንዲጠቀሙ ይደረጋል። ይሄ አንዱ መከላከያ ዘዴ ነው። ሌላው ደግሞ ቤት ውስጥ ስለሚያርፉ ቤት ውስጥ የሚያርፉትን ትንኞች ለመግደል በሚባል ኬሚካል ወይም ደግሞ ጸረ ተባይ ይረጫል ማለት ነው። Insecticide ነው የሚባሉት። ስለዚህ እነኚህ ከነሱ ባህሪ ጋር አብሮ ተያይዞ ነው እነኚህ እንትኖች የወጡት። እነኚህ መከላከያ ዘዴ ናቸው። ሌላው እንግዲህ ህብረተሰቡ ውስጥ በራሱ ያለውን የመራቢያ ቦታዎችን በማስወገድ መከላከያ ሊሆን ይችላል። እንዲሁም ደግሞ ትምህርትን በመስጠት እነኚህ በጣም በዋናነት የሚታዩ የመከላከያ ዘዴዎች ናቸው ማለት ነው።
ወደ በኩረጽዮን ወደ አንተ ልምጣና እንግዲህ የዓለም ጤና ድርጅት መረጃ ሰፋ አድርጎ ያስቀመጠው ነገር እያየሁ ነበር እኔም እና በተለይም ባሳለፍናቸው 10 ዓመታት ውስጥ ያን ያክል ለውጥ እየታየ አይደለም፣ ወባ ላይ የመቀነስ አዝማሚያ እየታየ አይደለም የሚል ነገር እያየሁ ነበር። እንዴት ነው ይሄን ነገር ምንድን ነው ያመጣው? ኢትዮጵያ ውስጥ የሆነ ጊዜ እየቀነሰ ነው የሚል ነገር ነበረን። አሁን ደግሞ ስንሰማ በጣም በርከት ብሏል የወባ በሽታ የሚል መረጃም አለና እናንተ ጋር ያለው መረጃ ምንድን ነው የሚለው የዓለም አቀፉ የሀገር አቀፉ?
በእርግጥ ያው በዓለም አቀፍ ላይ ያለ የወባ ሁኔታ በተለይ በአፍሪካ ሀገሮችና በኢንዲያ አካባቢ ላይ ያለ ሀገሮችን የወባ መጨመር አዝማሚያ ይታያል። በተለይ ከ2015 በፈረንጆች አቆጣጠር ላይ ጀምሮ ጥሩ እምርታ በሚባል ደረጃ የወባ መቀነስ ምልክቶች ነበሩ እንደ ኢትዮጵያ። በዛው ጊዜ በነበረው የሀገሪቱ የነበረ የመከላከልና የመቆጣጠር የሚል ስትራቴጂ ራሱ ወደ ወባ ማጥፋት የሚለው ስትራቴጂ ተቀይሮ በአዲስ guideline ወይም ደግሞ የስራ ስትራቴጂ መምሪያ ወጥቶ ነበረ በ2017 ማለት ነው፣ በፈረንጅ ነው አሁኑ። ስለዚህ እስከዛ ድረስ ላይ ያለ ጥሩ የወባ መቀነስ ብሎም መጥፋት ደረጃ፣ ስለዚህ ወባ ማጥፋት እንችላለን የሚል ከ WHO የስራ መምሪያ አንጻር አብሮ የሚሄድ ህግ ነበረ። ስለዚህ በዛ መሰረት ላይ ወባ እናጠፋለን ወይ የሚለው ጥሩ ደረጃ ስትራቴጂዎችን ተቀይሶ እየተካሄደ ነበረ። ኮቪድ ከመምጣት ጋር የተያያዘ የተለያዩ ትኩረቶችንም ሊሆን ይችላል በዓለም አቀፍ ወባ መጨመር አዝማሚያ አሳይተዋል ማለት ነው። ስለዚህ በሀገራችንም በዛ በተመሳሳይ የመጨመር አዝማሚያዎችን በተለይ ካለፉ 2-3 ዓመታት አካባቢ ወባ የመጨመር ምልክቶችንም ይታያል። ለዛ የሚሆን በኢትዮጵያን ሕብረተሰብ ኢንስቲትዩት በተለያዩ ስራ ክፍሎችን የወባ ማጥፋትና ዘመቻዎችንም የእሱንም መሰረት ያደረገ ወይ ጭማሪ መሰረት ያደረገ መከላከልና መቆጣጠርን ስራ እየተሰራ ነው ይገኛል ማለት ነው።
አሁን ባለንበት የት አካባቢ ላይ በብዛት ወባ እየታየ ነው? እንደ ክልል ሊሆን ይችላል፣ ከዛም ወረድ ብለን ልናያቸው እንችላለን። በብዛት ያለበት አካባቢ ወዴት ነው? ያው ጥናቶችን ስታጠኑ ወደዛ መጓዛችሁም አይቀርም በሚል።
Normally በየሳምንቱ ነው ወባ ሪፖርት የሚደረገው እንደ ሀገር። ስለዚህ እሱ በጤና ጥበቃ ወይም ደግሞ በ Ministry of Health እና በ EPHI ላይ ነው የሚሰራ። ስለዚህ እሱን በሀገር አቀፍ ላይ ያሉ ምልክቶችንም ወይም ደግሞ ማላሪያ ጨምረዋል ወደሚል ደረጃ የደረሱ አሉ፣ የቀነሱም አሉ። ትልቁ ነገር ግን ሞትንም በዛ ልክ ላይ አለመጨመሩ አንድ ትልቅ ነገር ነው ያለ እንደ ኢትዮጵያ። ስለዚህ ወባ የመጨመር ምልክቶችን ቢታዩ ቅድም አባተም እንዳለው ከቆላማ አካባቢ ወይም ደግሞ ከ2000 ሜትር በታች የሆነው የወባ መተላለፊያ ያለባቸው አካባቢዎችን የመጨመርም አዝማሚያዎችንም አሉ። ቦታው ይሄ ይሄ ነው ሳንለው በሁሉም አካባቢ የመጨመር ምልክቶች አሉ። የቀነሱበት አካባቢም አለ ማለት ነው።
አባተ ወደ አንተ ልምጣና የወባ አስተላላፊ ትንኞቹ ምቹ የሆነ መራቢያ ቦታ ይፈልጋሉ። ስለዚህ ለነሱ ምቹ የሆነው መራቢያ ቦታ ምንድን ነው? ያንንስ የምናጠፋበት ወይም ደግሞ ቢያንስ የምንከላከልበት መንገድ የለንም ወይ?
አዎ፣ እንግዲህ ትንኞቹ ሁሉም ቦታ ላይ ሊራቡ አይችሉም። ውሃ ብቻ ስላለ ይራባሉ ማለት አይደለም። የሚፈልጉት ነገር አለ። ያ ያለው ውሃ ሙቀቱ ራሱ እነሱ የሚፈልጉት መሆን አለበት። ምግብ ሊኖረው ይገባል። እንዲሁም ደግሞ በተለይ የወባ ትንሽ ድፍርስ ወይም ደግሞ በጣም የተበላሸ ውሃ ላይ ብዙም ልትራባ አትችልም። ስለዚህ ትንሽ ጥራት አየር ማስገባት የሚችል ውሃ መሆን አለበት። ስለዚህ እነኚህ ባሉበት ሁኔታ ላይ በጣም ይመርጣሉ፣ ይራባሉ በእነዚህ አካባቢ ላይ ማለት ነው። ስለዚህ አሁን ላይ አዲስም እንትኖች አሉ። እነሱ ወደ ሰዎች የሚጠቀሟቸው እቃዎች ላይ ውሃ የሚያቁሩት ላይ የሚራቡም እንትኖች አሉ። ይሄ የከተማ ወይም urban የምንለው አዲሷ የመጣችው Anopheles stephensi፣ እነኛ ደግሞ እነኚህ natural የሆነ አካባቢ ላይ በደንብ ትራባለች። ስለዚህ እንግዲህ ይሄንን እነሱ life cycle አላቸው እንትን የሚሉትን ይሄንን ለመጨረስ temperature ኡ፣ የ humidity ወይም ደግሞ እርጥበት ነገር ያለው ሶስቱም አንድ ላይ ምቹ ሲሆኑላቸው ከምግቡ ጋር ጨምሮ ከፍተኛ ቁጥር የሆነ ትንኝ ሊገኝ ይችላል። ከዛም በኋላ ከሰዎች ጋር ያለው ግንኙነት በጣም ከፍተኛ ይሆናል። ስለዚህ ከ9 እስከ 12 ቀን ባሉት ውስጥ ወደ adult ይቀየራል። ያ ቀጥታ እንደወጣ ወደ ደም ፍለጋ ነው የሚሄደው። በዛ ምክንያት ሊያስተላልፍ ይችላሉ ማለት ነው። ስለዚህ እነኝን ይመርጣሉ። ብቻ temperature ኡ ወይም ደግሞ አካባቢው ምቹ መሆን አለበት። ይህንን መቆጣጠር የሚቻለው ያንን ውሃ እነሱ በማይፈልጉት መንገድ ማጥፋት ማለት ነው። ስለዚህ ውሃ ያለበትን አካባቢ መቆጣጠር ከቻልን እሱን እንትን እንላለን። የማይቻል ከሆነ ግን ኬሚካል አለ፣ አሁንም ውሃ ላይ የሚረጭ larvicide የሚባል አለ። እጮችን ነው የሚያጠፋው። ስለዚህ እዛ ላይ እርምጃ በዚህ መጠን መቆጣጠር እንችላለን ማለት ነው። ስለዚህ ያለን አማራጭ እነኚህ ናቸው እንትኑን ለመቆጣጠር ያለው።
የሚራቡባቸው ውሃዎች በተለይ ሰዎች የሚጠቀሙባቸው አይደሉም። ሰዎች የሚጠቀሙባቸው ከሆነ ደግሞ እነሱን ለማጥፋት አንደኛ የምንረጨው ኬሚካል፣ እንደዚሁም ደግሞ ውሃውን ማጥፋታችን በራሱ መልሶ ሌላ ጉዳት አያመጣም? እንዴት ነው እሱ?
አዎ፣ እንግዲህ በጣም ሰው ላይ ችግር ያለባቸውን ኬሚካሎች አይረጩም፣ ወደ እንትንም ላይ አይገቡም። ህብረተሰቡ ላይ ችግር ያመጣል ተብሎ የሚታሰብ ኬሚካል እንደዚህ አይነት ቦታዎች ላይ እንትን አይደረጉም፣ አይመከሩም። መጠን አላቸው። በመጠን በትክክል የሚጠቀሟቸው ከሆነ ሰዎች ላይ ብዙም እንትን አያመጡም። ከበዛ ወይም ካነሰ ሌላ ችግር ሊያመጣ ስለሚችል ማለት ነው። ስለዚህ አሁን ሁሉም አይደሉም ሰው ያቆረው ሰው የሚጠቀመው ውሃ ላይ የሚራቡት። ሌላው ከጠፋ ምናልባት ምርጫ ይፈልጋሉ ትንኞቹ። ስለዚህ አንዱ ከጠፋባቸው፣ መራቢያ ቦታ ከጠፋባቸው ወደ ሰው ወደ አቆረው አካባቢ ላይ ሊመጡ ይችላሉ። ስለዚህ ያንን እነሱ እንቁላላቸው ሊጥሉ ሲመጡ አብዛኛውን ጊዜ ውሃ ውጭ ላይ አስቀምጠን አቁረንም ከሆነ ውጭ ላይ የተቀመጠ ወይም ክፍት ከሆነ ብቻ ነው እዛ እንትን ሊያደርጉ የሚችሉት። ስለዚህ በዚህ መጠን መቆጣጠር ይቻላል። ትንኞቹ በጣም ብዙ ባህሪ ያላቸው፣ ብዙ እንትን አላቸው እና አንዱ ካልሆነ ሌላ አማራጭ ይፈልጋሉ፣ በህይወት መቆየት ስለሚፈልጉ ማለት ነው። ሁሉም ላይ ሊራቡ ይችላሉ። ሰዎችም በትክክል የራሳቸውን የሚጠቀሙትን ውሃ በትክክል እንትን ካላረጉት ለዛ የተጋለጠ ነው የሚሆነው።
በኩረጽዮን፣ ወደ አንተ ልምጣና የወባ በሽታ እንግዲህ በ2022 የወጣውን የዓለም ጤና ድርጅት መረጃን ቀደም ብዬ እኔም ጠቅሼዋለሁ። በጣም በርካቶችን ነው የሚያጠቃው። ግን እንደው ለይቶ በብዛት በጾታም በእድሜም ይሄንን የህብረተሰብ ክፍል ያጠቃል የምንለው አለ?
እንደሚታወቀው ወባ ጾታም እድሜም አይለይም፣ ሁሉም ነው የሚያጠቃ። ነገር ግን በጾታ ስናይ ሁል ጊዜ ወንዶችን የመብዛት ምልክቶች አሉ። የእነዚህ ዋና ምልክቱ ቅድም አባተም እንዳለው ወደ ቤታቸው ቀድሞ የማይገቡ ወንዶች ስለሆኑ ውጭ ላይ የመነደፍ እድል አላቸው። ከአጎበር ጋርም ከተያያዘ በስራ መቆየትም ውጭ ላይ የሚያድሩም ወንዶች ስለሆኑ በአጠቃላይ የዳታችን ሲታይ የወንዶች የመብዛት ምልክቶች ይታያሉ። ህጻናትና እርጉዝ እናቶች ደግሞ በተለይ የመከላከል አቅማቸው የውስጣቸው ያለ የሰውነታቸው የበሽታው የመከላከል አቅም ከተያዙ በኋላ ደግሞ የመጠቃት እድል ስለሚኖራቸው እነሱ ወባ ከተያዙ ወደ ሞትም ወደ ከፍተኛ ህመም ሊያደርሳቸው ስለሚችል በተለይ ከ5 ዓመት ህጻናትና የእርጉዝ እናቶችን ትኩረት ተደርጎ ስራ ይሰራል ማለት ነው፣ እንደ መንግስትም እንደ WHO ም አቅጣጫ ላይ ያለ። ስለዚህ the most high risk vulnerable ተብሎ ወይም ደግሞ ችግር ላይ ያለው ተብሎ ተጋላጮችን እነሱ ናቸው በዋናነት ማለት ነው። ስለዚህ ሴቶች አይያዙም፣ ትላልቆች አይያዙም ማለታችን ሳይሆን ሁሉም ይያዛሉ። ነገር ግን በተለያዩ ምክንያቶችን አንዱ ከአንድ ይበልጣል። ወባ ሁል ጊዜ ተጋላጭ የሆነ ሰው የመከላከል አቅሙ ከተያዘም በሽታው ሳያጠቃው የአብሮ የመቆየት፣ ሕክምና እስከሚሄድ ድረስ ሳይጠቃ የመቆየት እድል አለው። ህጻናትና እርጉዝ እናቶች ሲሆኑ ደግሞ ሊብሳቸው ስለሚችል ስለዚህ ክትትልና ቅድሚያ አጎበር እንዲሰጣቸው recommend ይደረጋል ማለት ነው።
አንድ ሰው በወባ አስተላላፊ ቢንቢ ከተነደፈ በኋላ በምን ያህል ጊዜ ነው መታከም ያለበት? በምን ያህል ጊዜ ነው መድኃኒት ማግኘት ያለበት? በምን ያህል ጊዜ መድኃኒት ሳያገኝ ከቆየ ከፍተኛ ጉዳት ይደርስበታል ወይም ደግሞ ወደ ሞትም ሊደርስ ይችላል? እንዴት ነው እሱ?
ይሄ የጊዜ ገደብ የለውም። በእርግጥ ግን እነዚህ የወባ ምልክቶችን ቅድም ያወራናቸው የማንቀጥቀጥ፣ የትኩሳት፣ የተምላስ እና የምግብ ማስጠላት የሚመስሉ፣ ድካም የሚመስሉ ምልክቶችን ሲታየው ወደ ጤና ጣቢያ ወይም ወደ ሆስፒታል ሄዶ ይመረመራል። ጤና ተቋም ላይ ተመርምሮ በወባ መኖሩን ከተረጋገጠ ወዲያው ነው በቀጥታ መድኃኒት የሚሰጠው። ስለዚህ ወዲያው መድኃኒቱ መውሰድ ይጀምራል ማለት ነው። ስለዚህ ከዛ ከቆየ እንደ ቆይታው ቅድምም እንዳወራናቸው የመከላከል አቅሙም የሰውነቱ ሰውየው በዛ ልክ ላይ ያለው የምግብ በተለይ ከምግብ ጋር የተያያዘ በጣም የተጠቁ ከሆኑ ሰዎችን የደከሙ ይሆናሉ። ስለዚህ ወባ ከያዛቸው ወደ ሞት ሊጋለጡ ስለሚችሉ ክትትል ያስፈልጋቸዋል ማለት ነው።
መልካም አባተ፣ ወደ አንተ ልምጣና በተለይም ደግሞ እንግዲህ የምርምር ስራዎችን ትሰራላችሁ። እነዚህን የምርምር ስራዎች እንዴት ነው እየሰራችሁ ያላችሁት? ያሉት ውጤቶችስ ምንድን ነው የሚመስሉት? ለነገ ተስፋ የሚሰጡ ናቸው ወይስ ስጋት ላይ የሚጥሉ ናቸው? እንዴት ነው ያሉት?
አዎ፣ እንግዲህ ብዙ ምርምሮችን እንሰራለን። የሚገኙት ውጤት ግን ስጋት ላይ የሚጥሉ አይደሉም። ምክንያቱም አንዳንድ እንትኖች አሉ፣ ተግዳሮቶች አሉ። እነኛን ተግዳሮቶች በግልጽ ለማሳየት ከዛ መፍትሄዎቹ ምንድን ነው የሚለውን ለማስቀመጥ ነው የሚሰሩትና እንደ ስጋት አይታዩም። ስለዚህ እኛ በዋናነት ቅድም እንዳልኩሽ የትንኞቹ ባህሪ እንዳለ ነው ወይስ ተቀይሯል፣ ከተቀየረ ደግሞ ምን አይነት መቆጣጠሪያ ዘዴ ያስፈልጋል የሚለውን ለማስቀመጥ ነው። ስለዚህ ባህሪያቸው ላይ በደንብ አድርገን እንሰራለን። አሁን ላይ ያለው ባህሪ በመጠኑ ትንሽ ወደ ውጭ አካባቢ ላይ እንትን ያደርጋሉ። ይሄ ደግሞ ከሰዎች ሁናቴ ጋራ ነው አብሮ እየሄደ ያለው። የሰዎች ባህሪ ብዙውን ጊዜ ወደ ውጭ ላይ ነው እንትን የሚያደርገውና ሰው ቤት ውስጥ ከሌለ እሷ ወደ ውስጥ ለመግባት ያን ያህል እንትን አይደለም። ሰዎች ናቸው የሚስቧት ወደ ራሷ። ስለዚህ ቤቱ ባዶ ከሆነ ወደ ቤት የምትገባው ምናልባት ደም ተመግባ ቤት ውስጥ ልታርፍ ካልሆነ በስተቀር ለመንከስ አትመጣም ማለት ነው። ስለዚህ ሰዎች በተለያየ ምክንያት የራሳቸውን የኑሮ ዘይቤ ለማካሄድ ሲሉ ውጭ ላይ ይቆያሉ። በዛ ላይ እሷም ባህሪዋን ወደ ውጭ ሊያዘነብል ይችላል ማለት ነው። ስለዚህ አሁን ላይ ያለው የጥናት ውጤታችን ሁለቱም ጋር አለ፣ ግን ቤትም ውስጥም ይናከሳሉ፣ ውጭ ላይ ይናከሳሉ። ግን more አሁን ወደ ውጭው የበለጠ ነገር ያሳያል። ያ ደግሞ ከሰዎቹ ጋር የተያያዘ ነው። ሌላው ደግሞ እንግዲህ የምናጠናቸው ጥናቶች አብዛኞቹ ለእነሱ የምንጠቀማቸውን የመቆጣጠሪያ ዘዴዎች ብቃታቸውን እናያለን። በትክክል ይከላከላል ወይስ ሌላ ችግር አለ የሚለውን ለማሳየት ማለት ነው። ስለዚህ ትንኞቹ resistance ፈጥረዋል ወይም ተላምደውታል በሽታውን፣ ማነው ኬሚካሉን ከተላመዱት ምን አይነት ሌላ ዘዴ ያስፈልጋል የሚለውን ለማስቀመጥ ይረዳል ማለት ነው። ስለዚህ እሱን በየጊዜው እየተከታተለን እናሳያለን ውጤቱ። አዳዲስ ኬሚካሎችም ወደ ሀገር ውስጥ ሲገቡ እነሱ ወደ community ወይም ደግሞ ወደ ህብረተሰቡ ገብተው ስራ ላይ ከመዋላቸው በፊት ብቃታቸው ምንድን ነው፣ እሱ ምን ያህል ነው፣ ለምን ያህል ያገለግላል የሚለውን በእኛ በኩል እናያለን ማለት ነው። ስለዚህ ያ ውጤት ትክክል ከሆነ ለፕሮግራሙ ግብአት እንዲሆን እንሰጣለን፣ ወደ ህብረተሰቡ ገብቶ ይተገበራል ማለት ነው። ስለዚህ አሁን ላይ ያሉት ፕሮግራሙ ላይ ያሉት ኬሚካሎችን በዛው መጠን በጣም ብቃት ያላቸው ናቸው። እስካሁን ምንም አይነት ችግሮች አላየንባቸውም። ስለዚህ እየሰሩ ነው። ያን ያህል ለስጋት የሚያደርስ የምርምር ውጤት የለንም። ከዚህ ጥሩ ነው ለማለት ነው።
መልካም፣ ወደ እናንተም ጥናት ልምጣ። ደግሞ የእናንተ የጥናት ምንድን ነው የሚለው?
በዋናነት ያው እኛ ልክ ወባ ከተያዘ ሰው ላይ ያለው ስለሆነ በዋናነት የምንሰራው። ስለዚህ ወባ መመርመር አለብን መጀመሪያ። ስለዚህ መመርመር አለብን ስንል አንደኛ የባለሙያዎችን የመመርመር አቅማቸው ምን ይመስላል የሚለው ማየት ነው። ሁለተኛ ደግሞ መመርመሪያ መሳሪያው በትክክለኛ ይለያል ወይ፣ ይሰራል ወይ፣ ወባን የሆነ ወባ ይላል፣ ወባ ያልሆነም የለውም ይላል ወይ የሚለው አንዱ። ከዛ ካለፈ በኋላ ወደ መድኃኒቱ ነው የሚካሄደው። መድኃኒቱ ይሰራል አይሰራም የሚለውን ነው በዋናነት የምናየው። ስለዚህ የወባ ጠቅላላ ስራው በመንግስት ስለሆነ የሚሰራ በመድኃኒቱንም በነፃ ነው የሚሰጠው፣ አጎበሩም በነፃ ነው የሚሰጠው። በአጠቃላይ የመከላከልና የመቆጣጠር ስራው የመንግስት ስራ ነው። በመንግስት ነው በዋናነት የሚሰራ። ስለዚህ መድኃኒቱ በመንግስት ተቋማት ላይ ነው በብዛት ወይም ደግሞ በነፃ የሚገኘው ማለት ነው። ስለዚህ ይሄ የምናየው የባለሙያዎችን የማሰልጠን ጋር የተያያዘ የመሳሪያውንም ፍቱንነት ጋር የተያያዘ ስራዎችን እንሰራለን። ስለዚህ ይህንን ሲደረግ የመንግስት አቅጣጫ ነው ማለት ነው። ስለዚህ መንግስት ይህን እየሰራ ያለው ስራ ይሰራል ወይ አይሰራም የሚለው እንዲሰራለት ይፈልጋል። እሱን ተከትለን ነው በዋናነት የምንሰራው። ስለዚህ የሚሰራ ስራ በተገቢው ለመንግስት በሰዓቱ ወይም ደግሞ ሌላ ጉዳት ሳያደርስ ማሳወቅና ማስረዳት ነው ያለብን እኛ። ስለዚህ በዛ መሰረት ነው የመመርመሪያ መሳሪያው ይቀየራል ማለት ነው።
ስለዚህ እሱን ሲቀየር ወደ ሌላ አማራጭስ ምንድን ነው ተብሎ ደግሞ እንደገና እሱንም ታይቶ ተፈትኖ ያልፋል። ስለዚህ እሱ ወደ system ይገባል ማለት ነው። ከመድኃኒቱ ጋር ስንሄድም ተመሳሳይ ነው የሚሆነው። መድኃኒቱ ይሰራል አይሰራም? በየ2 ዓመቱ መድኃኒቱ በተለያዩ የሀገሪቱ ጤና ጣቢያዎችን ጠቋሚ ጣቢያ የሚባላለን ወደ 25 ጤና ጣቢያ በየአካባቢው የሚወክሉ የሚችሉ ወይ ደግሞ የመላሪያ የተለያየ eco epidemiology የሚባል አለ። ስለዚህ የተለያየ environment ስላለን እንደ ኢትዮጵያ፣ ስለዚህ በዛው ላይ ያለው ጤና ጣቢያዎችን ላይ የሚሰሩ ስራዎችን የሚሰጡ መድኃኒቶችን ፍቱንነታቸውን እናረጋግጣለን። ስለዚህ ኢትዮጵያ ውስጥ ላይ ያለው የዓለም ጤና ድርጅት እንደሚለውም መድኃኒቶችን በትክክል ይሰራሉ። ጥሩ መድኃኒቶች ናቸው ያሉ። እነሱ በተባለው በትክክለኛ ከተወሰዱ ከመድኃኒቶቹ ከህመሙ መዳን እንደምንችል የሚያሳዩ ምልክቶቹ ናቸው ያሉ። እነዚህ ደግሞ በየ2 አመቱ በየአመቱ እየተሰሩ ለመንግስት እናሳውቃለን። በዛ ልክ ላይ ክትትልና ጥቆማ እናደርጋለን ማለት ነው። ስለዚህ ጥሩ ናቸው ያሉ ማለት ይቻላል።
ጥሩ ናቸው። ያው ጥሩ ናቸው የሚል ነገር ብዙ ጊዜ ይመጣል።
አዎ፣ ምንድነው ጥሩ ናቸው ስንል ምንድነው በዋናነት አሁን ለምሳሌ አንድ መድኃኒት ከ90 በላይ ከሰራ በዚህ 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 ምክንያቱ ምንድነው አንድ ሰው ወባ ተገኘበት ለ3 ቀን የሚሰጥ ተጨማሪ ደግሞ ወባው ወደ ሌላ ሰው እንዳያስተላልፍ ለ14 ቀን የሚሰጥ ሁለት አይነት መድኃኒት ነው የሚሰጠው አንድ ሰውና ልክ እንደተሰጠው ይህንን ይህንን አድርገህ ዋጥ ተብሎ ሊሰጠው ይችላል። መድኃኒቱ ካልዋጠው ሰውየው ምን ይፈጥራል? አይድንም ማለት ነው። ወዲያው ሙቀቱ ቅድም እንዳልነው ማንቀጥቀጡ፣ ምግብ ማስጠላቱ፣ ቁርጥማቱ ሲሻለው ስለ ሰውየው ከተወው መድኃኒቱ ካልወሰደው የክትትልና የ adherence ችግር አለ ማለት ነው። በተባለው መሰረት አልተዋጠም ማለት ነው። ስለዚህ ካልዳነ አልዳንኩም መድኃኒቱ አልሰራም ሊል ይችላል። ነገር ግን ስላልዋጠው ነው። በትክክለኛ ከዋጠው ግን ከ90% በላይ ይሰራል ስንል እነዚህ ተጨማሪ ስላሉ ነው። እስካሁን የኛ 99.9% መድኃኒቶቹ በትክክለኛ ፍቱን ናቸው ብለን ነው እያየናቸው ያለን ወይም ደግሞ በምንሰራቸው ጤና ተቋማት ላይ እየሰሩ ያሉ ማለት ነው። ስለዚህ ይሰራል ወይም ደግሞ መድኃኒቱ ውጦ ማይድን ሰው የለም ግን ማለታችን አይደለም። ቅድም እንዳልነው ህጻናት ላይ ሲሆን አሁን ለምሳሌ የመዋጥ ችግር አለ፣ ሊተፉት ይችላሉ። የተለያየ ደግሞ ያለመውሰድ ችግር ይኖራል። አንዳንድ ደግሞ ከግል ሊወስዱ ይችላሉ። መድኃኒቱ በተለይ የመጣ የማይሰራ ሊሆን ይችላል። ስለዚህ ቅድም እንዳልኩት ከመንግስት በትክክለኛ የመጣ በትክክለኛ የተመረመረ ወባ መኖሩንም ከሆነ መድኃኒቱ በአግባቡ ከወሰደ ይድናል። መድኃኒቱ በጣም ፍቱን ነው ማለት ነው።
እነዚህ መድኃኒቶች እዚሁ ሀገር ውስጥ የሚመረቱ አይደሉም፣ ከውጭ የሚመጡ ናቸው። ስለዚህ እዚህ ጥናት በምትሰሩበት ጊዜ ከዛሬ 2 ዓመት በፊት የመጣም ቢሆን በ2 ዓመቱ ነው ጥናት የሚደረግበት ወይም ምርመራ የሚደረግበት ማለት ነው። ከጊዜም ጋር ተያይዞ ደግሞ የመስራት አቅማቸው እየደከመ ሊሄድ የሚችል ከሆነ እንዴት ነው እነዚህ ጥናቶች የሚሰሩት?
አዎ፣ መድኃኒቶቹን በዓለም ውስጥ ላይ ያሉ መድኃኒቶችን ተመሳሳይነት አላቸው በብዛት። ስለዚህ እኛ artemether lumefantrine የምንለው ወይ ደግሞ Coartem እየተባለ የሚጠራው መድኃኒት የ falciparum የምትባለው ወባ ወይም ደግሞ Plasmodium falciparum የምትባለው ወባ እና primaquine የሚባል ደግሞ ወደ ሌላ እንዳይተላለፍ የሚያደርግ ሌላ ተጨማሪ ወባ እንትን መድኃኒት ይሰጣል። Vivax ከሆነች ደግሞ chloroquine plus primaquine የሚባል ለ14 ቀን ነው የሚወሰደው፣ ያኛው ለአንድ ቀን ነው የሚወሰደው። ስለዚህ እነዚህ ሲሰጠው በዓለም ጤና ድርጅት ላይ እነዚህ መድኃኒቶቹን ሀገሮችን መጠቀም ይችላሉ ብሎ list ያደርጋቸዋል። List ሲያደርጋቸው በምርምር ላይ በተለያዩ international ተቋማት ላይ ተሰርቶ ሳይንቲስቶቹን ተመራምሮ በዛው ልክ ላይ መሰራታቸውንም quality control ተሰርቶላቸው ነው የሚወጡ። ከነሱ ውስጥ ደግሞ ካሉ አማራጭ እንደ ሀገር መጀመሪያ ይመጣ መጥቶ ተፈትኖ አልፎ ካረጋገጠ በኋላ ነው። ስለዚህ በፕሮግራም አንድ አይነት መድኃኒት ነው የሚሰጠው እንደ ሀገር ማለት ነው። ስለዚህ በሀገራችን ላይ ያለ መድኃኒት በብዙ ሀገሮችን የሚጠቀሙት ነው። ስለዚህ በሌላ ሀገርም ቢሰራ ግን እነዚህ quality control ኦችን እየተሰራ ወይም ደግሞ የፍቱንነት ጥራት ተሰርቶላቸው ነው የሚመጡ። ስለዚህ እነዚህ መድኃኒቶችን የዛ ችግር ያለባቸው አይደሉም። የዓለም ጤና ድርጅትንም በተለያዩ ተቋማትንም በተለያዩ ከአሜሪካም ከአውሮፓም ካሉ የዩኒቨርሲቲዎችንም ጥራታቸው የጠበቁ መሆናቸው አለመሆናቸው ወይም ደግሞ የመላመድ ምልክት አላቸው የላቸውም የሚለውም ስራዎችን አብረን እንሰራለንና ስለዚህ እነዚህ እንደ ሀገርም ሀገር ውስጥ ከገባም በየ2 ዓመቱ ክትትልና ቁጥጥር እናደርግላቸዋለን። ስለዚህ ውጤታቸው የሚያሳየውም ተመሳሳይ ነው ማለት ነው። ይህንን ከመግባቱ ቁጥጥር የሚያደርግን የሌላ ተቋም አለ፣ FDA የሚባለው Ethiopian Drug Authority ው ይቆጣጠራል። ስለዚህ እነሱ ካስገቡ ደግሞ የመድኃኒት አስመጪ ተቋም አለ፣ እሱ ያመጣል። ሀገሪቱ ላይ ያለው የተለያዩ hub ኦች አሉት፣ በእነሱ በኩል ያከፋፍላል ማለት ነው። ስለዚህ አንድ አይነት lot፣ አንድ አይነት መድኃኒት ነው የሚመጣው። ከቦታ ቦታ የመለያየት ወይም ደግሞ ችግር የመፍጠር ችግር የለውም ማለት ነው።
እንደው መድኃኒቶች ብዙ ጊዜ በተለይም ከአቀማመጥ ጋር ተያይዞ፣ ከእንቅስቃሴም ጋር ተያይዞ ሰዎችን ችግር ላይ ሊጥሉ ይችላሉ። አገልግሎትም የማይሰጡበት ሁኔታም ሊፈጠር ይችላል። እንዲህ አይነት ነገር ገጥሟችሁ ያውቅ ይሆን?
ይሄንን የሚሰራው ሌላ ተቋም ነው። በዋናነት እኛ ልክ ከነሱ ወስደን የሀገር ውስጥ ላይ እየገባ ያለ መድኃኒት በተለያዩ ተቋማት ላይ WHO guideline አለን። በሱ መሰረት ያደረገ ነው የምናጠናው። ካጠናነው በኋላ የክፍተት ከታየ፣ ምልክት ከታየ ሌላ further analysis አለን። እሱ ሰርተን እርግጠኛ ከሆነ ለመንግስት እናሳውቃለን ማለት ነው። Early indication ካለ ወይም ደግሞ ፈጥነን እነዚህ እነዚህ ምልክቶች አሉ የሚል ምልክት ካገኘን ማለት ነው። ስለዚህ መድኃኒቱ ጥሩ እየሰራ ነው ያለው በዋናነት ማለት ነው።
ሀዋሳ ወደ አንተ ልምጣ። የምትጨምረው ነገር አለ እዚህ ላይ?
አይ፣ ምንም የለም።
እሺ፣ ስለዚህ የትንኟን ጉዳይ እናንሳ። ያው አንተ እዛው ላይ ስለሆነ የምትሰራው ቀደም ሲል ያነሳነው ነገር አለ። በተለይም ደግሞ እዛ አካባቢ እንዳይራቡ የምናደርግባቸው መንገዶች፣ እንደዚሁም ደግሞ መከላከያ የምንላቸው ሌሎች መንገዶች ይኖራሉ። እንዳይራቡ ያቆረ ውሃ ወይ ለእነሱ ምቹ የሆነውን ነገር ማጥፋት ወይም ኬሚካል መርጨት የሚል ነገር አንስተናል። ከዛም ውጭ ግን ሌሎች መከላከያ መንገዶች ይኖሩናል እንዳይነድፉ ወይም ደግሞ እንዳያስተላልፉብን እና እነዚህ መከላከያ መንገዶች ምንድን ናቸው? እነዚህ መከላከያ መንገዶችስ በትክክል እየተጠቀምናቸው ነው ወይ? እንዴት ነው ያለው ነገር?
አዎ፣ እንግዲህ ይሄ ምንድን ነው የሚባለው? እንግዲህ ግለሰቡ ራሱን እንዲጠብቅ አለ በየእንትኑ የሚነገራቸው፣ በትምህርት የሚሰጥ አለ። ያ ቅድም ያልነው ያው ውሃ ላይ የሚራቡትን እጮቹን ለማጥፋት ተብሎ larvicide ነው የሚባለው፣ እንደ ኬሚካል ነው እሱ የምንጠቀመው። እንግዲህ ይሄም ታች ያሉትን ነው፣ ያላደጉትን ነው የምንቆጣጠረው እና ካደጉ በኋላ ሰዎች በራሳቸው እንዴት መከላከል አለባቸው። አንደኛው እንግዲህ ለምሳሌ ወደ ምስራቅ አካባቢ ብንሄድ ሰዎች ከሙቀት አንጻር ሙሉ ልብስ አይለብሱም፣ ሰውነታቸውን በደንብ አድርገው ሸፍነው አይለብሱም እና ያ ደግሞ በጣም ለመነከስ ያጋልጣል። ስለዚህ በተጨማሪ ምናልባት እነኚህን ምን ማድረግ አለባቸው? ሰዎች ሙሉ መልበስ አለባቸው። ካሉ ደግሞ ምናልባት በዓለም ጤና ድርጅት recommend የሚደረጉ የተለያዩ repellent ኦችም ሊኖሩ ይችላሉ። እነሱ እኛ ሀገር በትክክል እየተጠቀምናቸው አይደለም፣ ግን እንደዚህ ብንጠቀማቸው ተብሎ የሚቀመጡ አሉ። እነዚህ ወደ ሰው እንዳይመጡ የሚያደርጉ እንደ ቅባት ሰውነታቸው ላይ ተቀብተው እነሱን ወደዛ ይገፋል፣ ሰው ላይ መጥተው አይናከሱም ማለት ነው። እነኚህ still እኛ እየተጠቀምናቸው አይደለም። በደንብ አድርጎ ወደ እንትኑም የለም ያን ያህል እንደ ቅባት አይነት የምንጠቀማቸው አሉ።
ምንድን ናቸው እነዚህ ማለት? ቅባት ነው።
እነሱን እየተጠቀምናቸው አይደለም። በፕሮግራሙ ወደ ሀገር እያስገባናቸው ስላልሆነ ማለት ነው።
ነገር ግን ሰዎች እነዚህ ነገሮች በግል ማግኘት የሚችሉበት አጋጣሚ ካለ ሊጠቀሙ ይችላሉ እንደማለት ነው።
አዎ፣ እንደዛም
ምን ይባላሉ የሚታወቅ ከሆነ?
ለምሳሌ ወደ መከላከያ ራሱ ይጠቀማቸዋል። ቅባት እንደ ባልዚን አይነት በጽሁፍ የሚባል እሱን apply እያደረጉ እንትን ያደርጋሉ። ያው በሰዓት ነው፣ ይሄ ለተወሰነ ሰዓት ነው የሚያገለግለው፣ ቢበዛ ለ8 ሰዓት። ስለዚህ በየ8 ሰዓቱ አካባቢ ደግሞ መቀባት አለባቸው ማለት ነው። ስለዚህ ይሄ ቀጥታ እንዳትናከስ ወይ ደግሞ ወደ ሰው እንዳትመጣ ነው የሚያረጋት ማለት ነው። ሌላ ቤታቸውን ማስተካከል ነው። አሁን መስኮት አለን፣ በር አለን። ስለዚህ ይሄንን መስኮት screen ማስቀመጥ ልክ እንደ ወንፊት እሷን አያስገባም፣ አየር ግን በትክክል ይገባል። ስለዚህ ከውጭ ወደ ውስጥ አትገባም። ይሄንን ማስተካከል ከተቻለ ይሄም አንዱ ሌላ ተጨማሪ መከላከያ ወይም ደግሞ house screening ነው የሚባለው። ስለዚህ ቤታችን ላይ እነኚህ ነገሮች ካስቀመጥን መከላከል ይቻላል ማለት ነው። በተጨማሪ ካሉን መቆጣጠሪያ ዘዴዎች ላይ።
እሺ፣ ሌላስ? ሌላ መከላከያ ይኖረናል እየጠበቅኩ ነው።
እንግዲህ ብዙ አሉ። ቅድም እንግዲህ ይሄ toxic bait ነው፣ attract ያደርጋቸዋል። መጥተው ግን እላዩ ላይ ሲያርፉ መርዝ ስለሆነ ይገላቸዋል። እሱ ግን እንዴት ነው መደረግ ያለበት የሚለውን ገና በጥናት መረጋገጥ ስላለበት እነኚህ በጣም አዲስ tool ኦች ናቸው።
እንደ አዲስ ወደ ሀገር አንዳንድ ሀገራት ላይ ገና ጥናት ላይ ስለሆኑ ከጥናቱ በኋላ ነው ወደዚህ ገብተው በትክክል ያገለግላሉ የምንለው ማለት ነው። ስለዚህ እነኚህ በተጨማሪ ያሉት እነኚህ ናቸው።
የአጎበር አጠቃቀምም አንዱ ነው እና አጎበር እንጠቀማለን። በተለይም ወባ እንደዚህ በብዛት አለባቸው የሚባሉ አካባቢዎች ላይ ሰዎች በአጎበር የተሸፈነ ሌሊት እንዲያሳልፉ ነው የሚመከረው እና እሱን አለመጠቀም አንድ ነገር ነው። የማይጠቀሙበት ደግሞ የተለያየ የራሳቸው ምክንያት ይኖራቸዋል የሚያነሱት እና እናንተ ስታጠኑም እንደዚሁ ስታገኙም ከህብረተሰቡ ጋር ስትገናኙ ያገኛችሁት መልስ ካለ ምንድን ነው? እንዴት ነው ግንዛቤያቸው ምን ስለሆነ ነው ያንን የማያደርጉት?
አዎ እንግዲህ ያው ብዙ ምክንያቶች ሊኖሩ ይችላሉ። ሰዎች ያው አንዱ መዘናጋት አለ። ምክንያቱም ከትንኟ ጋር ትንኟ ወይም የለችም አሁን፣ ስለዚህ ለሌላ ጊዜ ስትኖር እንጠቀማታለን እንጠቀመዋለን በሚል ሊያስቀምጡት ይችላሉ እንጂ አጎበሩ አይከላከልም ወይም ደግሞ ይሄን አይደለም የሚል አይደለም። አንዳንድ ቦታ ላይ ሙቀት ስለሆነ ሙቀት ይጨምርብናል የሚል እንትን ያመጣሉ። ግን ያ ከነሱ ፍላጎት ጋር ተያይዞ ሳይሆን ትንኟ የለችም፣ ስለዚህ ትንኟ ስለሌለች አጎበር ባንጠቀመው ምንም እንትን የለም የሚል እሳቤ ያመጣሉ። ምክንያቱም ትንኞቹ በአካባቢ ይለያያሉ። የተወሰነ አካባቢ ላይ በጣም ከፍተኛ የሆነ ትንኝ ይኖራል። አንዳንድ ቦታ ላይ ደግሞ በጣም ቁጥራቸው ያነሰ ይሆናል። ቁጥራቸው በሚያንስበት ሰዓት እነሱ አጎበር ላይጠቀሙ ይችላሉ። ሌላው እንግዲህ ቅድም መጀመሪያ ላይ ስነሳ ያነሳሁት ነገር አለ። እነሱ አብዛኛውን ውጭ ላይ ነው የሚቆዩት፣ ለስራቸው ነው። ስለዚህ አጎበር ይዘው አይወጡም ወደ ውጭ። በዛን ጊዜ እነሱ ስራቸውን በሚሰሩ ሰዓት እዛ የአጎበር መጠቀምን እንትን ሊቀንስ ይችላል። ምክንያቱም ቤት ውስጥ ነው ያለው አጎበሩ። እነሱ የሚመጡት ወይ 6 ሰዓት ማታ ወይ 4 ሰዓት ትንኟ ከእንትን ከነከሰቻቸው በኋላ ሊሆን ይችላል። ስለዚህ ያንን ከዚህ ጋር ተያይዞ አጠቃቀሙን እንትን ትንሽ ሊቀንሰው ይችላል። ስለዚህ ያ ሌላው ደግሞ ምናልባት የአመለካከትም ችግር ሊኖር ይችላል። አጎበር አይከላከልም ሊልም ይችላል። ይሄ ደግሞ በትምህርት የሚሻሻል ስለሆነ ምንም ያን ያህል እንትን ያለ አይደለም።
አጎበር ግን የማይከላከልበት ጊዜ ይመጣል። ኬሚካል አለው አይደለ የራሱ። ስለዚህ ኬሚካሉ አገልግሎት መስጠት ካቆመ በኋላ አጎበሩ የመከላከል አገልግሎቱን ያቆማል ወይስ በምንም መንገድ ትንኟ እንዳትገባ የሚያደርግ ወንፊት ስለሆነ እሱ ብቻውን ይከላከላል? እንዴት ነው?
አዎ እንግዲህ አጎበር ያገለግላል ተብሎ የሚሰጠው ለ3 አመት ነው። አንድ አጎበር ለአንድ ህብረተሰብ ሲሰጥ ከ3 አመት በኋላ ሌላ አጎበር ይተካለታል ማለት ነው አዲስ። ግን ኬሚካል በዋናነት እንግዲህ በሁለት መንገድ ነው የሚከላከለው አጎበር። አንደኛ ትንኟ በሳይዟ ሾልካ ገብታ እንዳትነክስ ያደርጋል። ምክንያቱም ይከላከላል። ስለዚህ ሰውየውና ትንኟ ካልተነካኩ በምንም ተአምር እንትን የለም ማለት ነው። ታርፍበታለች እንጂ አታገኘውም። ሁለተኛው ኬሚካሉ ስላለ ኬሚካሉ ላይ እዛው ባረፈችበት ሰዓት ወዲያውኑ ልትሞት ትችላለች። ስለዚህ ምንም አይነት የወባ ስርጭትን ማድረግ አትችልም ማለት ነው። ስለዚህ እንግዲህ ከ3 አመት በኋላ ግን መተካት እንዳለበት ነው። አገልግሎት አቆመ የምንለው ያኔ ነው። እስከ 3 አመት ግን አገልግሎት አያቆምም።
ሌላው ከአጎበር ጋር ተያይዞ እኔ የማውቀው ነገር ምንድን ነው፣ እንደ ማህበረሰብ አጎበር በተለይም ደግሞ አዲስ አጎበር ሲደረግ ኬሚካሉ አለርጂ ላለባቸው ሰዎች ወይም ቆዳቸው ላይ የማሳከክና ሌሎችን ነገሮች ያመጣል በሚል በአዲስነቱ አለመጠቀም ወይም የማቆየት ነገር አለ እና ይሄ እንዴት ነው? ያው እንግዲህ እንደ ኬሚካል በእርግጥ አለርጂ የቆዳ አለርጂ ያለበት ሰው ብዙ ነገር አለርጂ ሊሆንበት ይችላል። ግን ሌላ መንገድ ይኖረናል ወይ እንድንጠቀም የሚያስችል?
አዎ እንግዲህ አንዳንድ ሰዎች ይለያያሉ። ብዙ አንዳንዱም ውሃ እንኳን አለርጂ ይሆንበታል አይደለ? ሰው እንኳን አጎበር ያ ኬሚካል ይቅርና ያው ንክኪ ሲኖረው ነው ከሰውነቱ ጋራ በደንብ አድርጎ እንትን ሲያደርግ ንክኪ ይኖራል። ግን በአዲስነቱ አጎበር አይጠቀምም የሚል እንትን የለንም። እኛ እንትንም አናውቅም፣ የተቀመጠም ስታንዳርድም የለንም። አንዴ ከተሰጠ ወዲያውኑ መጠቀም እንዳለበት ነው። ምክንያቱም ወባ አለ በምንልበት ወራት በፊት ነው የሚሰጠው። ስለዚህ እስከ 3 አመት ያንን በደንብ አድርጎ እንዲጠቀመው ተብሎ ነው። ከተሰጠ ወዲያውኑ መጠቀም ይችላል። አስቀምጡት የሚል እንትን በእኔ በኩል የለም።
እንግዲህ አንድ ጥያቄ ከተመልካቾቻችን መጥቷል። ሁለታችሁም ልትመልሱልን ትችላላችሁ።
በኩረጽዮን ወደ አንተ ልምጣና ከዚህ በፊት ሁለት ጊዜ የወባ ተገኝቶብኝ 28 ፍሬ መድኃኒት ወስጃለሁ። ለ14 ቀን ነው የወሰድኩት እና አንድ አመት አልፎኛል። ግን አሁን በድጋሚ ወባ ሊይዘኝ ይችላል ወይ የሚል ጥያቄ አለ። ወባ አንድ ጊዜ ከያዘ ደግሞ አይዝም ወይስ በተደጋጋሚ ይይዛል? እንዴት ነው? ሁለት አይነት ወባም ነው ይዞኝ የነበረው የሚል ጥያቄ ነው ያለውና የወባን ባህሪ እስኪ እዚሁ ላይ እናንሳው።
ጥሩ፣ ሊይዝ ይችላል ነው በዋናነት። ስለዚህ ወባ ደጋግሞ ደጋግሞ ሊይዝ ይችላል፣ ቀን የለው። በዋናነት ግን Plasmodium vivax የምትባለው ዝርያ ያላት ወባ የ life cycle ሏ ውስጥ በደማችን ከገባ ወደ liver ነው የምትገባና liver cell ላይ hypnozoite የሚባል ወይም ደግሞ ተደብቃ የመቆየት እድል አላት። ስለዚህ ከዚህ በፊት መድኃኒት እሱ ላይ ገብቶ ሊያድን የሚችል መድኃኒት አልነበረም። አሁን ግን ለ3 ቀን የሚሰጥና ለ14 ቀን የሚሰጥ ነው ያልኩት ቅድም። ይሄ 14 ቀን የሚሰጠው አንደኛ እዛው ላይ እየተደበቀችው ያለችው፣ ሁለተኛ ደግሞ ወደ gametocyte የሚቀየረው blood ደም ላይ ያለ ወደ ሊያስተላልፍ የሚችለው ስትነክስ የምትወስደውን የወባ አካል ማለት ነው ወይም ደግሞ stage የምንለው። ስለዚህ ያ ደረጃ ሊያጠፋ የሚችል ነው ለ14 ቀን የሚሰጠው። ስለዚህ በትክክለኛ ከተወሰደ ያ 14 ቀን የሚወሰደው በትክክለኛ ያድናል ማለት ነው። ስለዚህ ሌላ ጊዜ ግን ሊይዝ ይችላል ወይ የሚለው አዎ፣ አጎበር ላይ ካልተኙ ወይም ደግሞ በመከላከያው ላይ በአግባቡ ካልተጠቀሙ ከወባ የተነከሰ ወይም ደግሞ የተያዘ ሰው ወደ ድጋሚ ነድፋ የመጣችው ቢምቢ እሱን ስትነክስ ልታስተላልፍለት ትችላለች። ከዚህ በፊት ተይዤ ነበረና ይሻለኛል ወይም ይከላከልኛል የሚባል የለም ወባ ላይ ማለት ነው።
ምንድነው ራሱ ነው መልሶ የሚነሳው የሚል አይነት
ቅድም ያልኩት ነው። ራሱ ይነሳል የሚለው liver stage ወይም ደግሞ liver cell ላይ የጉበት ውስጥ ላይ የነበረችው የተደብቃ የነበረችው ሴል ውስጥ ላይ የነበረችው parasite ድጋሚ ሲደክመው፣ ሲርበው ወይም ደግሞ የሆነ ነገር ሲሆን ስትነሳለች። Relapse ወይም ደግሞ በአማርኛ ድጋሚ እንደመያዝ እንደማለት ነው፣ ማገርሸት እንደምንለው ማለት ነው። ስለዚህ ያ ማገርሸቱ አሁን ይሄ 14 ቀን የሚሰጠው መድኃኒት primaquine የሚባለው መድኃኒት እሱንም ጭምር የሚያጠፋ ስለሆነ አሁን እሱን የመከላከል አቅም አለ። ስለዚህ ያ ወባ እስከ አንድ አመትም ውስጥ ተደብቃ ትቆያለች። ከአመታት እስከ ቀናትን ድረስ ነው የሚለው፣ normally አንድ አመት ብቻ አይደለም። ስለዚህ ያ ድነዋል ደሙ ላይ ውስጥ ላይ ያለ እዛ ላይ ተደብቃ የነበረችው ግን የመምጣት እድልም አለ። ነገር ግን ወባው ድነውም ከውስጥም ድኖ ሌላ ጊዜ ከተነደፈም ሊይዘው ይችላል። በሁለት ነገር ሊይዘው ይችላል። ስለዚህ የ14 ቀን የሚሰጠው መድኃኒት ያ ነገር ሊከላከልለት ወይ ተደብቃ የነበረችውም አውጥቶ እንዲገላት ያደርጋል ማለት ነው።
ስለዚህ እንደ ሀገር በየትኛውም አካባቢ አሁን ይህን መድኃኒት ማግኘት ይቻላል ማለት ነው።
በጤና ተቋማት ላይ ከታከሙ ወይም በመንግስት ጤና ተቋማት ላይ ከታከሙ ይህን አይነት አለ ማለት ነው።
በግል የጤና ተቋማት እነዚህ መድኃኒቶች አናገኝም ወይም እነሱ ጋር የሉ መድኃኒቶቹ ሕክምና ይኖራል ብዬ አስባለሁ።
ሊገኙ ይችላሉ አሉም። ነገር ግን ከመንግስት የተሰጣቸው በትክክለኛ ከሆኑና አንዳንዶቹ ደግሞ ከሌላ ቦታ የመጡ ሊሆኑ ስለሚችሉ ጥንቃቄ ያስፈልጋቸዋል ማለት ነው። ምክንያቱም በነፃ ነው የሚሰጠው የወባ መድኃኒት፣ በግልም አለ የተወሰነ ሊገኝ ይችላል። ግን እንደየ አካባቢው ሊለያይ ስለሚቻል ጥንቃቄ ያስፈልጋል ብለን እናስባለን። ምክንያቱ ቅድም ያንስተሽው የነበረ የማስቀመጥ ጊዜ፣ የ expire date የመሆን ወይም ደግሞ የአጠቃቀም ጊዜው የሚበቃበት ጊዜ መከታተል ላይ ችግር ሊኖር ስለሚችል እዛው ላይ ጥንቃቄ ያስፈልጋል። ዞሮ ዞሮ በመንግስት ተቋማት ከሆነ ግን በነፃ ነው የሚሰጠው ማለት ነው።
መልካም፣ እንግዲህ እስኪ ሕክምናውን እንየው። ወባን ብዙ ነገሩን አንስተነዋል እና ወባ እንዴት ነው የሚታከመው? አሁንም በእርግጥ ስለ መድኃኒቱ ስናነሳ ሕክምናውን እየነካ ነው ያለ ነው፣ ግን እንዴት ይታከማል ከመጀመሪያው ጀምሮ የሚለውን እናንሳ። ሁለታችሁም ትመልሱልኝ ትችላላችሁ።
ልቀጥል። ወባ ምንድን ነው? ልክ ቅድም እንዳልነው ምልክቶችን ካየ አንድ ሰው ወደ ጤና ተቋም ይሄዳል። ጤና ተቋም ላይ ሄዶ ወባ አለህ ከተባለ የወባ መድኃኒት በህመሙ አይነት ታይቶ ይሰጣል። በ kg ነው የሚሰጠው፣ በኪሎ ግራም ማለት ነው። የሰውነቱ የሰውየው ሚዛን ተመዝኖ ምን ያክል መድኃኒት መስጠት አለበት። የህጻናት፣ የትልቆች የተለያየ መጠን ነው ያለው። በ toxicity ስላለው ማንኛውም መድኃኒት የራሱ የሆነ ኬሚካል ስለሆነ ስለዚህ በእድሜ ልክ እና በክብደት ልክ ነው የሚሰጠው። ስለዚህ እዛው ላይ የሚሰጠው መድኃኒት የትኛው ነው የሚለው ሐኪሙን አማክሮ ይሰጠዋል።
ስለዚህ የታመመው ህመም uncomplicated malaria የሚባል አለ፣ ወይም ደግሞ በጣም ያልታመመ ከሆነ በክኒን መልክ ይሰጣል። በጣም severe ደረጃ የደረሰ ወይም ደግሞ የባሰው ሌላ ተጓዳኝ ሕክምና የሚያስፈልገው ከሆነ ደግሞ artesunate injection የሚባል አለ፣ እሱ ሊሰጠዋል ማለት ነው። ከዛ እነዚህ መድኃኒቶች እንኳ ድንገት ያልሰሩ ከሆነ ደግሞ ሁለተኛ ደረጃ የሚባል መድኃኒትም ሊሰጠው ይችላል ማለት ነው።
ስለዚህ እየቀጠለ ይሄዳል ማለት ነው።
ዋናው መድኃኒቶቹን first line drug የሚባሉ አሉ። እነሱ መጀመሪያ ምንም ወባ ብቻ ያለው፣ የተባባሰ የህመም ምልክት የሌለው ከሆነ እነዚህ ለ3 ቀን የሚሰጡ መድኃኒቶችን እና ለ14 ቀን፣ የዛች ዝርያ ከሆነ ደግሞ ለ14 ቀን የሚጨመር ተጨማሪ ነው። ዋናው መድኃኒት የሚያጠፋው ሌላ chloroquine የሚባል ነው። ያኛው ግን ወደ ሌላ ሰው እንዳታስተላልፍና የተደበቀው ሴል ውስጥ ላይ ያለችው hypnozoite የምንለው stage ም እንድታጠፋው ለሚያደርግ primaquine የሚባል drug ተጨማሪ ለ14 ቀን ይሰጣል። Falciparum ከሆነች ግን ለ Coartem ይሰጠዋል። ስለዚህ ለ3 ቀን ነው እሱ የሚዋጠው። አንድ single dose primaquine የሚባለው እዛው ላይ immediately ይውጣል ወይም ይሰጠዋል አንድ መድኃኒት ማለት ነው።
እንግዲህ ሰዓታችንም እየሄደ ነውና ወደ ማጠቃለያው እንሄድ። እንግዲህ አባተ፣ በእናንተ ጥናት ያገኛችኋቸው ውጤቶች ህብረተሰቡ ላይ ምን ያህል ለውጥ እያመጡ ነው? ምንድን ነው ያገኘነው ነገር? ወደፊት ደግሞ መከላከል ነው አይደለ ትልቁ ስራ የሚሆነውና ለመከላከል ምን ምን ነገሮችን እናድርግ? ሁላችንም ኃላፊነት ስላለብን።
አዎ፣ እንግዲህ እንደ ፕሮግራም የተቀመጠው ማላሪያን ወይም ወባን ማጥፋት ነው። እኛ የምናጠናው ጥናቶችን እነኝን ለማረጋገጥ ነው። ስለዚህ አብዛኞቹ መከላከያ ዘዴዎች አሁን ላይ ያሉት እንግዲህ ቅድም እንደተባለው ሰዎች ሊታመሙ ይችላሉ፣ ግን ያን ያህል የሚያሰጋ ለሞት የሚዳርግ አይደለም በሽታዎቹና፣ ስለዚህ ይታመማል። ሞት ግን አሁን በጣም የለም፣ የወባ ማለት ነው። እዚህ ከዚህ ጋር ተያይዞ የምንሰጣቸው ማንኛውም የመቆጣጠሪያ ዘዴዎች በእኛ ጥናት ላይ የተመሰረቱ ናቸው። ስለዚህ ህብረተሰቡ ራሱን እንዲከላከል አድርጓል። አጎበር እንዲጠቀም፣ ኬሚካሎችም እንዲረጩ በሰዓቱ ያንን እንትን ያደርጋልና ስለዚህ ለዚህ ትልቅ ግብአት ሆኗል ማለት ነው ከኛ የምናገኛቸው ጥናቶች። ሌላው ባህሪው ራሱ ወደ ውጭ ተቀይሯል ብለን ስናስብ ሰዎች ውጭ ላይ ሌላ መከላከያ ዘዴዎችን እንዲጠቀሙ፣ እንደዚህ አይነት ፕሮግራሞች እንዲዘጋጁ ግብአት እየዋለ እንደ ግብአት እያገለገለ ያለ የጥናት ውጤት ነው ማለት ነው። እዚህ አንድ መደረግ አለበት ብዬ የማስበው ከዚህ በኋላ ያው ይሄ አሁን እየተሰራ ያለው ምርምሮች አሉ፣ በጣም ብዙ ምርምሮች አሉ። እነሱ ወደ ፕሮግራሙ ገብተው ለስራ እንዲውሉ መደረግ ይኖርባቸዋል። አብዛኞቹ ወደ አሁን ምንድን ነው መስኖ ያለበት አካባቢ ላይ የትንኞችን የመቆጣጠር ሁኔታው ትንሽ ቀዝቀዝ ያለ ስለሚሆን እዛ ላይ ትኩረት ቢሰጥ ጥሩ ይሆናል ብዬ አስባለሁ። እነሱ ትኩረት ቢያገኙ፣ እንዲሁም ደግሞ በጣም ተንቀሳቃሽ የሆኑ ሰዎች አሉ። ከአንዱ ቦታ ወደ ሌላ ወባን አጥፍተናል ብለን ያሰብንባቸው ቦታዎች ጋር እየሄዱ በሽታውን በዛው መጠን ስርጭቱ እንደ አዲስ እንዲጀምር የሚያደርጉ ናቸውና እነሱ ላይም ትልቅ ትኩረት እንዲሰጥ፣ የእነሱ በተለይ ለስራ ነው የሚሄዱት። ያው እንግዲህ እነኚህ development corridor ነው የሚባሉትና ወደ እነሱ ሲንቀሳቀሱ በሽታውም አብሮ በዛው መንገድ ሊንቀሳቀስ ይችላልና አብሮ ተያይዞ መቆጣጠሪያ ዘዴዎች እዛ ላይ እንዲመጡ እናደርጋለን። ሌላው የቅኝት ስራዎች በጣም ጠንካራ እንዲሆኑ ማድረግ ነው እንደ መፍትሄ የማስቀምጠው። እዛ ወቅቱን በጠበቀ የአጎበርም ሆነ የርጭት እንትኖች ቢደረግ ያንን በሽታውን በቀላሉ ማቆም ይቻላል ማለት ነው። በመጨረሻ ግን በዋናነት ወባን ለመቆጣጠር የምንጠቀመው ነገር ቢኖር አብሮ መስራት ነው። ሁሉም አንድ ላይ ህብረተሰቡ፣ ፕሮግራሙ ላይ ያሉ ሰዎችም ተመራማሪዎችም በየአቅጣጫው ያሉት እነኚህ ወባ ላይ ይመለከተኛል የሚሉ ሰዎች ካሉ እነሱ አንድ ላይ መጥተው በአንድ እንዲሰሩ ቢደረግ የበለጠ ውጤታማ እንሆናለን ማለት ነው። ስለዚህ ወባን እናጠፋታለን።
መልካም፣ ወደ አንተም ልምጣ።
ስለዚህ ወባ ቅድም እንዳወራ ነው ወባ የመጨመር አዝማሚያም አለ ብለናል። እንደ ሀገርም እንደ ዓለምም በተለይ አፍሪካ ሀገሮች ላይ ያሉ። እንደ ኢትዮጵያ ስናየው የወባ መከላከልና መቆጣጠር አቅማችን ምንድን ነው? መድኃኒቶቹ ይሰራሉ ወይ? የመመርመር አቅማችን እንዴት ነው ስንል ጥሩ ደረጃ አለ ማለት እንችላለን። ስለዚህ ምንድን ነው እንደ ባለሙያዎቹን ሁሉም ባለሙያ የተማሩትን ወይም ደግሞ የሚሰሩትን የሚያውቁትን ለማህበረሰቡ ከማስተላለፍና ከማስተማር ጋር የተያያዘ ከፕሮግራም እስከሚሰሩ እስከሚመረምሩ ላይ ያሉ ባለሙያዎችን ተገቢ የሆነ ስራ እና አቅጣጫ እንዲከተሉ ባለው ጥሩ ስራ እንዲሰሩ ነው። አንዱ በዋናነት አንድ ባለሙያ ወባ መለየት ካልቻለ ስለዚህ ያለው እንዲተላለፍ ያደርጋል ማለት ነው። ስለዚህ እሱ ላይም ስልጠናዎችና የተለያዩ ማሻሻያ ዘዴዎችንም እንዲሰጡ ማድረግ ነው። እንደ ህዝብ ደግሞ ወይ እንደ ማህበረሰብ ተጋላጭ አካባቢ ላይ ያሉ በተለይ በተለይ ወደ 75% የሚሆን የሀገሪቱ ቆዳ ስፋቱ ላይ ያለ የወባ ተጋላጭ አካባቢ የሚኖሩበት ህዝብ ነው። ስለዚህ ይህንን ማለት ምንድነው? የቅድም አባተም ሲነግራቸው የነበረ የአጎበር በኬሚካል የተነከሩ አጎበሮችን ከመጠቀምና መከላከያ ዘዴዎችን ከመጠቀም፣ ከታመሙ ደግሞ በትክክለኛ መድኃኒቱ ባለሙያ ባላቸው ከጤና ተቋም ሂዶ መታከምና የተሰጣቸው መድኃኒት በአግባቡ መውሰድ መጨረስ እስከ መጨረሻ የተባሉትን ማድረግ ነው። ስለዚህ አሁን ተሽሎኛል share ያደርጋሉ አንዳንድ ቦታዎችን ለምሳሌ ና share ሊያደርጉ ይችላሉ፣ ሊያስቀምጡ ይችላሉ፣ ሊጠፋ ይችላል መድኃኒት ምናምን አይነት ነገር አለና ስለዚህ በቂ መድኃኒት እስካለ ድረስ በየጤና ተቋማቱ በተሰጣቸው መምሪያ መሰረት በአግባቡ እንዲጠቀሙና እንዲከታተሉ ማድረግ ነው። ለህጻናትና እርጉዝ እናቶችን ደግሞ በተቻለ መጠን አሁንም በአጎበር ላይ እንዲተኙ ማድረግ ነው። ስለዚህ ፕሮግራሞቹንም በዛን እየተከታተሉ የምርምር ተቋማቶችን ተጠቅመው የምርምር ውጤቶችን የሆኑ ወደ ፕሮግራሞችን ማስገባት ነው። ስለዚህ እጅ ለጓንት ሆነን ይሄን ነው ብዬ ነው የማስበው። ጥሩ ስራዎች እየተሰሩ ነው። ስለዚህ በጋራ ከሰራን ወባ ማጥፋት እንችላለን የሚል እንደ malaria day ባለፈው ጅግጅጋ ላይ ያከበርነው የ malaria day እና የ research እንትን በጋራ ከሰራን አሁንም ወባ ካለውን ቀንሰን ማጥፋት እንችላለን የሚለው መርህ ይዘን ነበረ እንትን ያልነው። እዛው ላይ የነበሩ ተመራማሪዎችንም ያስቀመጡትን አቅጣጫ አለና ስለዚህ እንደ ፕሮግራምም እንደ ባለሙያም እንደ ማህበረሰብም ተደማምጠን ከሄድንና የሚባለውን ነገር ካደረግን ወባ መቀነስና ማጥፋት እንችላለን የሚል ሀሳብ ነው ያለን ማለት ነው።
መልካም፣ በጣም አመሰግናለሁ ለነበረን ቆይታ።
እኛም አመሰግናለን።
ተመልካቾቻችን ለዛሬ በጤና ዝግጅታችን የወባ በሽታን አነሳን፣ እንዴት እንከላከለዋለን የሚለውን ስናነሳ ቆየን። በተለይም ደግሞ በዋናነት ሁሉም ሰው መስራት አለበት የሚለውን መልእክት ነው ያስተላለፉልን የተመራማሪዎች ማለት ነው። በሚቀጥለው ሳምንት ከሌላ እንግዳ ጋር ከሌላ ሐኪም ጋር በሌላ ርዕሰ ጉዳይ እንገናኛለን። አብረውኝ የቆዩት አባተ ወልደ ትንሳኤና በኩረ ጽዮን ግዳይ በህብረተሰብ ጤና ኢንስቲትዩት ተመራማሪ ነበሩ። በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ፕሮግራሙ አዘጋጅቼ ወደ እናንተ ሳደርስ የነበርኩት እኔ ካሳነሽ ፈንታሁን ከመላው ስቱዲዮ ስርጭት ባለሙያዎች ጋር በመሆን ነበር። ሰላም ሁኑልን።